የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ ሰጥተዋል። ፕሬዝዳንቱ ሶማሊያ፣ ግብፅና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ በቀጠናው ስላለው ሁኔታ ከሰጡት አስተያየት በተጨማሪም በሀገራቸው በውሃ መሰረተ ልማት፣ ኢነርጂ፣ የመኖሪያ መንደር ግንባታ በተመለከተ ከጋዜጠኞች ጋር ባደረጉት ቆይታ የመንግስታቸውን አቋም አንጸባርቀዋል። ፕሬዝዳንት ኢሳያስ አፈወርቂ እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ምክንያት ነው ብሏል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር ሀገረ ግንባታ የሚያስፋፋ አይደለም ብለዋል። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ ተናግረዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት ከሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው ብለዋል። አክለው በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ አድርገዋል። ፕሬዚዳንቱ በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፉ ነው ያሏቸው የውጭ ኃይሎች ማንነት በስም አልጠቀሱም። ኢሳያስ በኢትዮጵያ አዲስ አስተዳደር ወይም የአብይ አህመድ መንግስት ከመጣ በኋላ የተቀሰቀሰውም ጦርነት በዚህ አግባብ ሊታይ ይገባል ሲሉ ገልጸዋል። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረዥም ርቀት ሮኬት መትቷል ሲሉም የከሰሱት ፕሬዝዳንቱ የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አለማግኘቱን ተናግረዋል። ከፕሪቶሪያ የሰላም ስምምነት በኋላም በአማራ ክልል ግጭት መከሰቱን ያነሱት ፕሬዝደንቱ መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ አሳውቀዋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን ተናግረው የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንደሚሰሩም ገልጸዋል። በትግራይ በተካሄደው ጦርነት ውስጥ ሰራዊታቸው የኢትዮጵያ መንግስት ደግፎ መሳተፉ የሚታወስ ሲሆን ጦርነቱን ካስቆመው የፕሪቶሪያ ስምምነት በኋላ ግን በሁለቱ መንግስታት መካከል የነበረው ግንኙነት መቀዛቀዝ ተስተውሎበታል። ኢትዮጵያ ከሶማሊላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላም ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላት ፍላጎት ይፋ ካደረገች በኋላም በቀጥታም ባይሆን ኤርትራ ደስተኛ አለመሆኗ ስታሳይ ነበር። በዚህም የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት እንዲያደርጉ አስገድዷቸዋል። በተጨማሪም ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። ነገር ግን የኤርትራው ፕሬዝዳንት ይህንን አስተባብለዋል። ፕሬዝዳንት ኢሳያስ ሲናገሩ የውጭ ኃይሎችና አቀንቃኞች በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭት ያባብሳል ሲሉ ኮንነዋል። ይህ በመገናኛ ብዙሃን ላይ የሚሰራጨው የመነጨው ከልብ ለኢትዮጵያ ከማሰብ አይደለም ያሉት ፕሬዝዳንቱ በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋትን ማስፈን እንደሆነ ተናግረዋል። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው ብለዋል ፕሬዝዳንቱ። ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም ያሉት ኢሳያስ በቀጠናው ሀገራት መካከል የሚደረሱ ስምምነቶች አለመተማመንን እንደሚቀርፉና ፍሬያማ እንደሆኑ አስረድተዋል። ፕሬዝዳንት ኢሳያስ በጎረቤት ሀገር ሱዳን ስላለው የእርስ በርስ ጦርነት አስተያየታቸውን ሰጥተዋል። እሳቸው እንደሚሉት በ2019 በሱዳን የተቀሰቀሰው አመፅ ሃይማኖታዊ አጀንዳዎችና የውጭ ኃይሎች ጣልቃ ገብነት ተባብረው ያመጡት ነው ይላሉ። የሱዳን ግጭት የሚፈታው በሱዳናውያን ነው የሚሉት ፕሬዝዳንቱ፣ ነገር ግን ኤርትራና ሱዳን ካላቸው ታሪካዊ ግንኙነት አንጻር እንዲሁም ደህንነቱ የተጠበቀና የተረጋጋ ቀጠና ለማረጋገጥ የበኩላችንን ልንወጣ ይገባል ብለዋል። የሱዳን ግጭት እንዲፈታ ሀገራቸው ኤርትራ በአውሮፓውያኑ 2022 አጋማሽ አከራካሪ ያልሆነና በሰፊው ተቀባይነት ያገኘ የሰላም ማዕቀፍ ማቅረቧን አንስተዋል። ጦርነቱ ሊቀሰቀስ ባይገባውም የቀጠለው በውጭ ኃይሎች ጣልቃ ገብነት ምክንያት ነው የሚሉት ኢሳያስ የሱዳን የእርስ በርስ ግጭት በአስቸኳይ እንዲቋጭ ጥሪ አቅርበዋል። 2 ዓመት ሊሞላው በተቃረበው የሱዳን የእርስ በርስ ጦርነት የጦር ኃይሉ አዛዥ ጀነራል አልቡርሃን የሚመሩት የሀገሪቱ ሰራዊትና በጀነራል ዳጋሎ የሚመራው የፈጥኖ ደራሽ ኃይሉ የበላይነት ለመያዝ እየተፋለሙ ነው። ባለፈው ሳምንት ጀነራል አልቡርሃን በኤርትራ ጉብኝት ማድረጋቸውም ይታወሳል።
ፕሬዝዳንት ኢሳያስ ተመራጩን የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስመልክተው በሰጡት አስተያየት "America Great Again የሚለው ሀሳብ አሜሪካ በዓለም ዙሪያ ያላት ተጽዕኖ እየቀነሰ መምጣቱን ያሳያል ብለዋል። አሜሪካ በምጣኔ ሀብት፣ በወታደራዊ መስኮች እንዲሁም በቴክኖሎጂና በሌሎች መስኮች ተጽዕኖዋ ባለፉት 3 አስርት ዓመታት እየቀነሱ መምጣታቸውንም ተናግረዋል። ፕሬዚዳንት ኢሳያስ ቻይና በምጣኔ ሀብቱና በቴክኖሎጂ መስክ የፈጠረችው ተጽዕኖና ሩሲያ ያላት ተጽዕኖ ፈጣሪነት አሜሪካን እየተገዳደረ ነው ብለዋል። አክለውም አዲሱ የአሜሪካ አስተዳደር የሚቀርጸው ፖሊሲ ለውጥ ያመጣ ይሆን ወይ የሚለው አጠራጣሪ ነው ሲሉም ገልጸዋል። የኤርትራው ፕሬዝዳንት ትራምፕ የሚቀርጿቸው ፖሊሲዎች ለውጥ ያመጡ ይሆን የሚለውን ለመተንበይ ጊዜው ገና ነው ሲሉ ተናግረዋል። አክለውም የቤት ስራችንን እየሰራን ገንቢ የሆነ ግንኙነት ለመመስረት ዝግጁ መሆን አለብን ብለዋል። ኤርትራ 3 አስርት ዓመታት ለሚጠጋ ጊዜ ከአሜሪካ ጋር ያላት ግንኙነት ተቀዛቅዞ የቆየ ሲሆን፣ በተለያዩ ጊዜያትም ፕሬዝደንት ኢሳያስ በሀገራቸው እንዲሁም በቀጠናው ለሚፈጠረው ቀውስ አሜሪካንን ተጠያቂ በማድረግ በተደጋጋሚ ሲከሱ ቆይተዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ፕሬዝዳንታዊ ስልጣናቸውን ተጠቅመው ምህረት ላለማድረግ ቃል ቢገቡም በፍርድ ቤት በጦር መሳሪያና በታክስ ጥፋተኝነት በተፈረደበት በልጃቸው ሃንተር ላይ ይቅርታ አድርገዋል። ባይደን እሁድ ዕለት እንደተናገሩት ልጄ በቤተሰቡ ግዙፍ ስም ምክንያት ተለይቷል፣ እናም ፍትሐዊ ባልሆነ መንገድ ተከሷል ሲሉ ተደምጧል። ዋይት ሀውስ ባወጣው መግለጫ ሃንተርን ለመስበር ጥረት ተደርጓል፣ ለ5 ዓመት ተኩል በማያቋርጡ ጥቃቶች በተመረጡ ክሶች ውስጥ እንዲያልፍ ተደርጓል ብሏል። ሃንተርን ለመስበር ሲሞክሩ እኔንም ለመስበር ሞክረዋል፣ እናም እዚህ ጋር ያበቃል ብለን የምናምንበት ምንም ምክንያት የለም፣ ግን በቃ ማለት አለብን ሲሉ ባይደን መናገራቸውን የዋይት ሀውስ መግለጫ አመላክቷል። እውነቱ ይሄ ነው ያሉት ባይደን እኔ በፍትህ ስርዓቱ አምናለሁ፣ ነገር ግን ከዚህ ጋር ስታገል ፖለቲካም ይህን ሂደት በመበከሉና ፍትህ እንዲጓደል አድርጓል ብዬ አምናለሁ። እናም በዚህ ምክንያት መጨረሻ ላይ ይህን ውሳኔ በመወሰን ከዚህ የበለጠ እንዲዘገይ አልፈቀድኩም ሲሉ ተደምጠዋል። ሃንተር ባይደን በጠመንጃ ምርመራ ወቅት ስለ አደንዛዥ እጽ አጠቃቀም የውሸት መግለጫ በመስጠቱና ቢያንስ 1.4 ሚሊዮን ዶላር ግብር ካለመክፈል ጋር በተያያዙ ተከታታይ ወንጀሎች ላይ የቅጣት ውሳኔ ከሳምንታት በፊት እንደተላለፈበት ይታወሳል። ይህ የባይደን ውሳኔ ውዝግብ የፈጠረ ሲሆን የተመራጩ ፕሬዝዳንት ዶናልድ ትራምፕ የበኩር ልጅ የባይደን ይቅርታ የሚጠበቅ እርምጃ ነበር ብሏል። ዶናልድ ትራምፕ ጁኒየር ሁሉም ሰው ይህንን ባይደን እንደሚያደርገው ያውቅ ነበር ሲል በኤክስ ገጹ ላይ ያጋራውን መልእክቱ ኤለን መስክ repost አድርጎታል። ጆ ባይደን በሰኔ ወር ለልጃቸው ይቅርታ እንደማያደርጉለት ወይም ቅጣቱን እንደማይቀንሱለት ተናግረው ነበር። በልጄ ሃንተር በጣም እኮራለሁ፣ ሱሱን አሸንፏል። ከማውቃቸው በጣም ብሩህና ጨዋ ሰዎች መካከል አንዱ ነው። የዳኞች ውሳኔን አከብራለሁ፣ ያንንም አድርጋለሁ። እናም የፕሬዝደንትነቴን ስልጣን ተጠቅሜ ይቅር አልለውም ሲሉ ባይደን በጣሊያን የቡድን ሰባት የመሪዎች ጉባኤ ላይ ለጋዜጠኞች ተናግረው ነበር። ፕሬዝዳንቱ የሃንተር ባይደንን ቅጣት ለማቃለል እቅድ እንዳላቸው ሲጠየቁም አይሆንም ሲሉ ተናግረው ነበር። ክቡራትና ክቡራን ለሰዓቱ የያዝናቸው ዜናዎች ይህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን።